ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። በትግራይ በደጋፊዎችና በተቃዋሚዎች የፖሊስ ትዕዛዝ የጣሱ ሰላማዊ ሰልፎች መካሄዳቸው ተሰማ። በኢትዮጵያ በዓመት 10,000 እናቶች በወሊድ ምክንያት ሕይወታቸውን ያጣሉ ተባለ። የትራምፕ አስተዳደር ለሶማሊያ የግዛት አንድነት የሚያሰጋ አይደለም ሲሉ የሶማሊያ ከፍተኛ ባለስልጣን ተናገሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። በትግራይ በደጋፊዎችና በተቃዋሚዎች የፖሊስ ትዕዛዝ የጣሱ ሰላማዊ ሰልፎች መካሄዳቸው ተሰማ። ይህም ሰልፍ የትግራይ የበላይ ወታደራዊ ኃይል አመራሮች ነን በሚሉ አካላት የወጣውን መግለጫ ደግፈውና ተቃውሞ በቆሙ አካላት የተደረገ መሆኑ ተገልጿል። ተጨማሪ አለን።
በትግራይ ክልል ከቀናት በፊት የበላይ ወታደራዊ ኃይል አመራሮች እንደሆኑ የገለጹ መኮንኖች ባወጡት መግለጫ በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያ ሆኗል የሚል ክስ አንስተው ጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ አሳልፈናል ማለታቸው የሚታወስ ነው። ይህን ተከትሎም የትግራይ ጊዜያዊ አስተዳደር ጽሕፈት ቤት በሰራዊቱ በኩል የተላለፈው መልእክት ጊዜያዊ አስተዳደሩ የማያውቀው፣ በማንኛውም መንገድም ሕጋዊነትና የሞራል ተቀባይነት የሌለው ብሎም የመፈንቅለ መንግስት አዋጅ ነው ሲል በምላሹ ባዘጋጀው መግለጫ ላይ ገልጾት ነበር። ከጊዜያዊ አስተዳደሩ ምላሽ በኋላ አንድ የወጣ መረጃ እንደሚያሳየው የተለየ አቋም እንዳላቸው ያሳወቁ ሌሎች የትግራይ ክልል አመራሮች ደግሞ አንድ የፖለቲካ ፓርቲና በዚህም በዛም ያሉ ቡድኖችን የሚመለከት አጀንዳ ላይ መወያየትና አቋም መያዝ ከሰራዊቱ ተልዕኮ ውጪ እንዲሁም ወታደራዊ ወንጀል በመሆኑ በጥብቅ እንቃወማለን ማለታቸው ሌላው ትኩረት የሳበ ጉዳይ መሆን ችሎ ነበር። ታዲያ ይህ በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ኃይልና በተቃራኒው ለዶክተር ደብረጽዮን ቡድን እውቅና ሰጥቶ በቆመው የጸጥታ ኃይል አመራሮች መካከል የተፈጠረው የሀሳብ ልዩነት ክልሉን ወደ ባሰ ውጥረት ውስጥ ሊከት ይችላል የሚል ስጋት በብዙዎች ዘንድ ጭሯል። ከዚህም ጉዳይ በመነሳት የትግራይ ሰላምና የጸጥታ ቢሮ የበላይ ወታደራዊ ኃይል አመራሮች ያወጡት መግለጫ የድጋፍም ሆነ ተቃውሞ ሰልፍ የማያስፈልገው እንደሆነ ጠቅሶ መግለጫውን የተለያዩ ትርጉሞች በመስጠት ወደ ግርግርና ረብሻ የሚመሩ የተዛቡ ሁከት ቀስቃሽ መልእክቶች በሚያሰራጩ ግለሰቦች ላይ የማያዳግም እርምጃ እንደሚወስድ አስታውቋል። ነገር ግን በዶክተር ደብረጽዮን የሚመራው ህወሓት ጥር 18 ቀን 2017 ዓ.ም መቀሌን ጨምሮ በመላው ትግራይ የተሟላ ጥበቃ ተደርጎለት ይካሄዳል ያለውን ሰልፍ የትግራይ መንግስት ኮሚኒኬሽን ጽሕፈት ቤት ሰልፍ እንደማይኖር ቢገልጽም፣ የትግራይ ፖሊስ ኮሚሽንም ህወሓት የጠራው ሰላማዊ ሰልፍ በቂ ጥበቃ ለመስጠት ስለምንቸገር ቀን እንዲቀየርልን እናስታውቃለን ያለ ቢሆንም በክልሉ ውስጥ የፖሊስ ትዕዛዝን የጣሱ ሰላማዊ ሰልፎች መካሄዳቸው ነው የተሰማው። እነዚህም ሰልፎች በዶክተር ደብረጽዮን የሚመራው ህወሓት የጠራቸው ሰልፈኞች የበላይ ወታደራዊ ኃይል አመራሮችን መግለጫ የደገፉበትና በሌላ በኩል ደግሞ በተቃውሞ በራሳቸው ተነሳሽነት የተሰባሰቡ ወጣቶች የታዩበት እንደነበር ተገልጿል። በሰልፎቹም ላይ በዶክተር ደብረጽዮን ከተጠራው ሰልፈኞች የትግራይ ሰራዊት ውሳኔ ይተግበር፣ የትግራይ ጊዜያዊ አስተዳደር በአስቸኳይ ይስተካከል፣ የፕሪቶሪያው ውል ይተግበር፣ የትግራይ ሉዓላዊ ግዛት ይከበር የሚሉና መሰል መፈክሮች መሰማታቸው ተመላክቷል። ጊዜያዊ አስተዳደሩን ደግፈው በራስ ተነሳሽነት በርካታ ወጣቶች በተሳተፉበት ሰልፍ ላይ ደግሞ የትግራይ ጸጥታ ኃይሎች የህዝብ አገልጋዮች እንጂ የአንድ ቡድን ከለላ አይደሉም፣ ወጣቶች ለልማት እንጂ ለጦርነት አንሳተፍም፣ ጊዜያዊ አስተዳደሩ ወደ መደበኛ መንግስት የሚያሻግረን ብቸኛ ህጋዊ ተቋም ነው መባሉን መረጃዎች ያሳያሉ። የሰልፉንም የሰላም ሁኔታ አስመልክቶ የዞኑ ኮሚኒኬሽን ጽሕፈት ቤት በውቅሮ ከተማ የጸጥታ አካላት በራስ ተነሳሽነት ለመውጣት በሞከሩት ላይ ለመበተን ሙከራ ማድረጋቸውን ገልጾ በአዲግራት የነበሩት የለውጥ ደጋፊዎች ላይ ግን ለመበተን የተደረገ ሙከራ እንደሌለ አስታውቋል።
በኢትዮጵያ በዓመት 10,000 እናቶች በወሊድ ምክንያት ሕይወታቸውን ያጣሉ ተባለ። ይህን አይነት የእናቶችና ሕፃናት ሞትን የማስቀረት ሀሳብን አንግቦ 340 ሚሊዮን ብር ወጪ የተደረገበት ማር ሕይወት የእናቶችና ሕፃናት ልዩ ሕክምና ማዕከል ከሰሞኑ ተመርቆ አገልግሎት መስጠት ጀምሯል። ናትናኤል ደበና ተጨማሪ ይነግረናል።
በዓለም ላይ በርካታ ቁጥር ያላቸው እናቶች ከእርግዝናና ከወሊድ ጋር በተያያዙ ችግሮች ምክንያት ሕይወታቸውን እንደሚያጡ መረጃዎች ያመላክታሉ። በኢትዮጵያም በየዓመቱ 10,000 እናቶች በወሊድ ምክንያት ሕይወታቸውን ሲያጡ፣ በዓለም አቀፍ ደረጃ በየ2 ደቂቃው ልዩነት አንዲት እናት በወሊድ ምክንያት ለሞት ትዳረጋለች። በኢትዮጵያም ከ5 ዓመት በታች የሆኑ ሕፃናት የሞት ምጣኔ እንደ አውሮፓውያን አቆጣጠር በ2005 ዓ.ም ከ1,000 በሕይወት ከሚወለዱ ሕፃናት 123 ይመዘገብ ከነበረበት እንደ አውሮፓውያን አቆጣጠር በ2019 ዓ.ም ወደ 53 ዝቅ ማድረግ ቢቻልም በቂ አለመሆኑን እንዲሁም ደግሞ እንደ ሀገር ከፍተኛ ስራ እንደሚጠበቅም በጥናቱ ተመላክቷል። ይህን አይነት የእናቶችና ህጻናት ሞትን የማስቀረት ሀሳብን አንግቦ በ340 ሚሊዮን ብር ወጪ የተደረገበት ማር ሕይወት የእናቶችና ህጻናት ልዩ ሕክምና ማዕከል ከሰሞኑ ተመርቆ አገልግሎት መስጠት ጀምሯል።
ይህ ሀሳብ የመጣው እንግዲህ የግል ባለሀብት የሆኑት በግል የስራ ዘርፍ ላይ የተሰማሩት አቶ ሀብታሙና ቤተሰቦቻቸው በጤናው ዘርፍ ላይ ለመሰማራት የረዥም ጊዜ ፍላጎት ነበራቸው። ከዛ ያንን ህልም ለማሳካት ከጤና ባለሙያ ጋር በማስተባበር ይህንን ተቋም ለማቋቋም ችሏል።
ማሪዮት የእናቶችና ህጻናት ልዩ ሕክምና ማዕከል አገልግሎቱን በተገቢ መንገድ ለመስጠት እንዲያስችለው ራሱ ባስገነባው ባለ 5 ወለል ህንፃ ላይ ልምድ ባካበቱ 11 ስፔሻሊስት እና sub specialist ሐኪሞች ደረጃውን በጠበቀ መልኩ አገልግሎት እየሰጠ ይገኛልም ተብሏል።
ከተማ ብቸኛው የመጀመሪያው የእናቶችና የህፃናት ልዩ የሕክምና ማዕከል ነው። ሁለተኛ ደግሞ ለእናቶችና ህፃናት ተብሎ ብቻ በመቋቋሙ የግንባታም ጀምሮ ለዛ ዓላማ ተብሎ መቋቋሙ ደግሞ ሌላኛው ልዩ የሚያደርገው ነገር ነው።
በዚህ ማዕከል ውስጥ አገልግሎት የሚሰጡ ከፍተኛ የሕክምና ባለሙያዎችን ጨምሮ በቋሚና በጊዜያዊነት ከ90 በላይ ለሚሆኑ ሰዎች የስራ ዕድል ተፈጥሯልም ተብሏል። ማዕከሉ በውስጡ እጅግ ዘመናዊ የቀዶ ሕክምና ክፍሎች፣ እናቶችና ህጻናት ተኝተው የሚታከሙበት መደበኛ ክፍሎች እንዲሁም የጨቅላ ህጻናት ጽኑ ህሙማን ክፍልን ጨምሮ እጅግ ዘመናዊ አልትራሳውንድ፣ ኤክስሬ እና የላቦራቶሪ ማዕከልን የያዘ ሲሆን ስራ ከጀመረ ከጥቅምት 2017 ዓ.ም ጀምሮ እስካሁን ወደ 750 ታካሚዎችን አስተናግዷል።
አቅም ለሌላቸውና በኢኮኖሚ ዝቅተኛ ለሆኑ ደግሞ በወር አንድ እናት ወይም አንድ ህፃን ብለን እንደ እቅድ የያዝነው ከ500 ሚሊዮን ከ500 ሺህ በላይ ወይም ከግማሽ ሚሊዮን ብር በላይ የያዝነው በጀት አለ። በእቅድ መሰረት እነሱን ለበጎ አድራጎትና እነዚህ በኢኮኖሚ ዝቅተኛ ለሆኑ ሰዎች ከልደታ ክፍለ ከተማ ጤና ተቋማት ጋር በመተባበር ለእነሱ ሰዎች አገልግሎቱን ለመስጠት ደግሞ አቅደናል።
ሆስፒታሉ በቀጣይ አንድ ዓመት አቅም ለሌላቸው እናቶችና ህጻናት የሚውል ከግማሽ ሚሊዮን ብር በላይ የሚያወጣ የህክምና አገልግሎት በመስጠት እንዲሁም በየሶስት ወሩ ሰራተኞችን፣ አመራሮችንና ሌሎች በጎ ፈቃደኞችን በማስተባበር የደም ልገሳ በማድረግ ማህበራዊ ኃላፊነቱን ለመወጣት እቅድ እንደያዘም በምረቃ ስነ ስርዓቱ ላይ ተነግሯል።
የትራምፕ አስተዳደር ለሶማሊያ የግዛት አንድነት የሚያሰጋ አይደለም ሲሉ የሶማሊያ ከፍተኛ ባለስልጣን ተናገሩ። ከአሜሪካ ፕሬዝደንት ዶናልድ ትራምፕ በድጋሚ ወደ ስልጣን መምጣት ጋር ተያይዞ የሶማሊላንድ እንደ ሀገር እውቅና የማግኘት ጉዳይ ሊፈጸም እንደማይቻል የሶማሊያ ፕሬዝደንት አማካሪ መናገራቸው ተዘግቧል። ጽዮን ላይኩን ተጨማሪ አላት።
ከ3 አስርት ዓመታት በላይ ራሷን በራሷ በሀገርነት ስታስተዳድር የቆየችው የሶማሊያ ተገንጣይዋ ሶማሌላንድ የአሜሪካውን ፕሬዚዳንት ዶናልድ ትራምፕ ዳግማዊ የስልጣን ዘመን ተስፋ አድርጋ ስትጠባበቅ እንደቆየች ሲነገር ቆይቷል። በያዝነው ዓመት ህዳር ወር ባካሄደችው ዴሞክራሲያዊ በተባለ ምርጫዋ አዲሱን ፕሬዚዳንቷን የሾመችው ሶማሌላንድ ከ30 ዓመታት በላይ ለሆነ ጊዜ ያህል መሪዎቿ ሞክረው ያላሳኩትን ለሀገራቸው እውቅና የማሰጠት ተልዕኮ አዲሱ ፕሬዚዳንቷ አብድራህማን መሐመድ አብዱላሂ ኢሮ እንዲፈጽሙት አደራውን ሰጥታለች። ከኢትዮጵያ ጋር ባሳለፍነው ዓመት ከፈረመችው የባህር በርና የእውቅና ስምምነት በኋላ በፖለቲካው መድረክ ስሟ ደጋግሞ የተነሳው ሶማሌላንድ በአሁኑ የትራምፕ አስተዳደር ለዘመናት ተስፋ ያደረገችው የሀገርነት እውቅናዋን ታገኝ ይሆን ወይንስ የ30 ዓመት ጉዞዋ አሁንም ዓመት እያስቆጠረ ይቀጥል ይሆን የሚለው ጉዳይ በተለያዩ አካላት ዘንድ የተለያዩ ግምቶችን አሰጥቷል። የሶማሌላንድ እውቅና የማግኘትን ጉዳይ በአይኗ ውስጥ አፈር እንደመጨመር የምትቆጥረው ሶማሊያ ደግሞ አሁንም የማይነቃነቅ አቋሟን እያንጸባረቀች ትገኛለች። በቀይ ባህር ዙሪያ ስትራቴጂካዊ ቦታ ላይ እንደምትገኝ የሚነገርላት ሶማሌላንድ በጅቡቲ ወደቦችና ጦር ሰፈሮች ላይ እንዲሁም በሌሎች የቀይ ባህር አዋሳኝ ሀገራት ላይ ኃይሏን እያጣች ላለችው አሜሪካ ምቹ ሆና ለመገኘት ስትጥር ትስተዋላለች። ዶናልድ ትራምፕ በሚመሩት አስተዳደር ላይ የሚገኙ ሪፐብሊካኖች በዚህ የሶማሌላንድ አመቺነት የተነሳ አሜሪካ አይኗን ወደ ሶማሌላንድ እንድታዞር ፍላጎታቸውን ሲያንጸባርቁም ይስተዋላሉ። በተቃራኒው ደግሞ የጆ ባይደን አስተዳደር በአንዲት ሶማሊያ ሀሳብ ላይ የጸና አቋም እንደነበረው የሚዘነጋ አይደለም። የዶናልድ ትራምፕ አስተዳደር በመጀመሪያ ዙር የስልጣን ጊዜ በሶማሊያ ላይ በተለያዩ ጉዳዮች ላይ ሲወስኗቸው ከነበሩ ከባድ ውሳኔዎች አንጻር እንዲሁም አሜሪካ ለሶማሌላንድ እውቅና ብትሰጥ አገኘዋለሁ ብላ ከምታስበው ጥቅም አንጻር ምናልባትም የሶማሌላንድ የዘመናት ዓለም አቀፍ እውቅና የማግኘት ጥያቄ ምላሽ ሊያገኝ እንደሚችል ተገምቷል። በዚህ ጉዳይ ላይ በይፋ ሀሳቧን ከማንጸባረቅ ተቆጥባ የነበረው የሞቃዲሾ መንግስት አማካሪ የሆኑት ዩሱፍ ሁሴን ደግሞ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ከመሆናቸው ጋር በተያያዘ ሶማሊያ በግዛት አንድነቷ ረገድ የሚያሳስባት ነገር እንደሌለ ከሰሞኑ መናገራቸው ተሰምቷል። ሁሴን ከፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን ጀምሮ በሶማሊያ የግዛት አንድነት ዙሪያ በአሜሪካ በኩል የተቀየረ ነገር የለም ማለታቸውን የአሜሪካው ሴማፎር ድህረ ገጽ ዘገባ ጠቅሷል። በቀጠናው ጉዳዮች ላይ ከቅርብ ጊዜያት በፊት ከአርትስ ቴሌቪዥን ጋር ቆይታ አድርገው የነበሩት የቀድሞ ዲፕሎማትና የወቅቱ የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ብሩክ ኃይሉ ደግሞ የሶማሌላንድ እውቅና የማግኘት ጉዳይ በዚህም ሆነ በዚያ የማይቀርና ሶማሊያም ልታስጥለው የማትችለው ነገር እንደሆነ ሲናገሩ ተደምጠዋል።
ግንኙነት ያለው እኮ ነው። ኢትዮጵያ ዩኒቨርሲቲዎች ሄደው የሚያስተምሩበት ሀገር እኮ ነው። ከኢትዮጵያ እኮ ብዙ የሚገዙትና የሚነግዱት ብዙ እንትን አለ። ሄዶ ማየቱ ራሱ ጥሩ ምልክት ሊሰጥ ይችላል። እና እነሱ የሚሉት አልተወለደም አናቃችሁም ነው። ወደዱም አልወደዱም ራሱን የቻለ አገር ሆኖ ተወልዷል። በደንብ exist ያደርጋሉ። እሱ ደግሞ it's matter of time፣ ምን በቀደደው ምን ይገባበታል ነውና it's the first country። አንድ ሀገር የመጀመሪያው እውቅና ሲሰጥ ሌላው ይገባበታል፣ የማይቀር ነው። ራሱ ፕሬዚደንት ትራምፕ በቅርቡ ብሏል፣ የማይቀር ነው።
ባሳለፍነው ሳምንት አዲሱ የሶማሌላንድ ፕሬዚዳንት አብድራህማን መሐመድ ኢሮ ሶማሌላንድ ከሀገራት ጋር ስላላት ግንኙነት ባነሱበት መድረክ ላይ በሶማሌላንድ ላይ ከፍተኛ ፍላጎት ካላቸው ከጅቡቲና ከዩናይትድ ስቴትስ ጋር ያለንን ግንኙነት እናጠናክራለን ሲሉ ተደምጠዋል። ትራምፕ የአሜሪካን ምርጫ ባሸነፉበት በታህሳስ ወር በሪፐብሊካኑ ስኮት ፔሪ አማካኝነት ለዩኤስ ኮንግረስ የቀረበው ሶማሌላንድን እውቅና የማሰጠት ረቂቅ ሕግ ላይ ኮንግረሱ ለሶማሊያ ያዘነበለ አቋም እንደያዘ ተመላክቷል። ቢቢሲ ከሰሞኑ የሶማሌላንድና የአሜሪካን ግንኙነት ባነሳበት "The Would Be African Nation in Love with Donald Trump" በተሰኘው ጽሁፉ ላይም ባለሙያዎች በሰጡት የተለያዩ አስተያየቶች በቀደመው የዶናልድ ትራምፕ የመሪነት ዘመን የነበረው የአሜሪካ የሶማሊያ ፖሊሲ ምናልባትም የትራምፕ አስተዳደር በዚህኛው የስልጣን ዙራቸው አዲስ ነገር ሊወስኑ እንደሚችሉ ማሳያ ተደርጎ ሊወሰድ እንደሚችል መጠቆማቸውን አስፍሯል። የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ አማካሪ የሆኑት ዩሱፍ ሁሴን በበኩላቸው ሶማሊያ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ከመሆናቸው ጋር በተያያዘ በግዛት አንድነቷ ረገድ የሚያሳስባት ነገር የለም ሲሉ መናገራቸው ተዘግቧል።
የዓለማችን ግዙፉ ዕቃ ጫኝ አውሮፕላን ኤርባስ ቤሉጋ አገልግሎት መስጠት አቆመ። ከፍተኛ ክብደት ያላቸውን በርካታ ዕቃዎች በአንድ ጊዜ ጭኖ መጓዝ የሚችለው ኤርባስ ቤሉጋ ስራ ለማቆም የተገደደው በዕቃ ጫኝ መሳሪያዎች እጥረትና በሰለጠነ የሰው ኃይል እጦት መሆኑ ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ምስጋና ለወንድማማቾቹ ለዊልበር ራይትና ለኦሊቨር ራይት ይሁንና የሰው ልጅ እንደ ወፍ በሰማይ መብረር ህልምነቱ ካበቃ ዘመናት ተቆጥረዋል። የአኗኗር ዘይቤውም እስከ ወዲያኛው ተቀይሯል። በእርግጥ የበረራ ፈጠራ ዛሬ እንዲረቆና ገዝፎ እንዲገኝ በጣም ውስብስብ የሚባሉ ሂደቶችን ማለፍ ግድ ብሎታል። የአውሮፕላን ፈጠራ የሰው ልጅን ከቦታ ቦታ የመጓጓዝ ልምድ በማይታመን ብቃት ቢያሻሽለውም ዳሩ በሌላ ገጽ ደግሞ ራሱን የሚያጠፉ ተዋጊ ጀቶች፣ ቦምብ ጣይ አውሮፕላኖችንም ገንብቷል። ዶሮ ጭራ ጭራ ታወጣለች ካራ እንደሚሉት መሆኑ ነው። እንግዲህ ይህን ካልን ዘንድ ዛሬ ልናወጋቸው የወደድነው ስለ አሳ ነባሪ መሳዩ የዓለማችን ግዙፍ የጭነት አውሮፕላን ኤርባስ ቤሉጋ ነው። በፈረንሳዩ የአውሮፕላን አምራች ኤርባስ የተመረተው ኤርባስ ቤሉጋ በአንዴ ሁለት ሄሊኮፕተሮችን ጨምሮ ከፍተኛ ክብደት ያላቸውን በርካታ እቃዎችን በቀላሉ ከቦታ ቦታ ማጓጓዝ የሚያስችል ኤርባስ 300-600 ወይም ቤሉጋ አብዛኛው ሌሎች አውሮፕላኖች መሸከም የማይችሉትን ለመገጣጠም የተዘጋጁ የአውሮፕላን ክፍሎችንና ትላልቅ ጭነቶችን እንዲያጓጉዝ የተሰራ እጅግ ግዙፍ የጭነት አውሮፕላን ነው።
ይህ ግዙፍ የጭነት አውሮፕላን በመዝገብ ስሙ ሱፐር ትራንስፖርት ተብሎ ቢጠራም ቤሉጋ በመባል ከሚታወቀው አሳ ነባሪ ጋር እጅግ ስለሚመሳሰል ቤሉጋ የሚል ቅጽል ስም ተሰጥቶት በስፋት የሚታወቀውም በዚሁ መጠሪያው ነው። በግሪጎሪያኑ 1995 ወደ አገልግሎት የገባው ኤርባስ ቤሉጋ በአህጉረ አውሮፓ ለበርካታ ሀገራት አገልግሎት በመስጠት ሱፐር ጉፒንን ተክቷል። 52 ጫማ የሚረዝም የጭነት መያዣ ያለው ኤርባስ ቤሉጋ ወደ 51 ቶን የሚጠጋ ጭነት እንዲይዝ ተደርጎ የተሰራ ነው። ላለፉት 30 ዓመታት ሄሊኮፕተሮችን ጨምሮ የአውሮፕላን መለዋወጫዎችን የተለያዩ ሀገራት ወደሚገኙ የኤርባስ ማምረቻ ጣቢያዎች ደከመኝ ሰለቸኝ ሳይል ሲያጓጉዝ የነበረው የዓለማችን ግዙፉ እቃ ጫኝ አውሮፕላን ኤርባስ ቤሉጋ አገልግሎት መስጠት ማቆሙን አጃንስ ፍራንስ ፕሬስ ዘግቧል። ኤርባስ ቤሉጋ ስራ ለማቆም የተገደደው በእቃ መጫኛ መሳሪያዎች እጥረትና በሰለጠነ የሰው ኃይል እጦት የተነሳ ስራ ለማስኬድ መቸገሩን ተከትሎ መሆኑ የተነገረ ሲሆን አገልግሎቱን በማቆሙ 75 ሰራተኞች ከስራ ገበታቸው መፈናቀላቸው ተሰምቷል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በትግራይ ክልል በደጋፊዎችና በተቃዋሚዎች የፖሊስ ትዕዛዝ የጣሱ ሰላማዊ ሰልፎች መካሄዳቸው ተሰማ። ከቆይታ በኋላ በማንበብ ያለ አቅም በሚል መሪ ቃል ንባብን መሰረት ያደረገ መድረክ ተካሂዷል። ይጠብቁን። በኢትዮጵያ ከ50 ሚሊዮን ሄክታር በላይ መሬት ወይም ግማሽ ያህሉ የተራቆተ ነው ተባለ። የግብርና ሚኒስቴር ዶክተር ግርማ አመንቴ ለሕዝብ ተወካዮች ምክር ቤት ከቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ብዙነህ እንዳለ ዝርዝር አለው።
ለብዙ ዓመታት ለመሬት መራቆትና መጎሳቆል የተጋለጠች ሀገር ነች ኢትዮጵያ። ከ50 ሚሊዮን ሄክታር በላይ መሬት ተጎሳቁሏል። 50 ሚሊዮን ማለት የሀገሪቱ ግማሽ ማለት ነው።
የግብርና ሚኒስቴር የ2017 የ6 ወራት የዕቅድ አፈጻጸም ሪፖርትን ለምክር ቤቱ አቅርቧል። በርካታ ጉዳዮች በተነሱበት በዚህ የምክር ቤት ውሎ የግብርና ሚኒስቴሩ ዶክተር ግርማ አመንቴ ኢትዮጵያ በከፍተኛ ሁኔታ የመሬት መራቆት ያለባት ሀገር ሆና ነበር ብለዋል። ከአጠቃላይ መሬቱ 50 ሚሊዮን ሄክታር በላይ ወይም ግማሽ ያህሉ የሀገሪቱ መሬት የተራቆተ ነበር ያሉት ሚኒስቴሩ ይህንን ለመቅረፍ በርካታ ስራዎች ተሰርተዋል ብለዋል። የምክር ቤቱ አባል የሆኑት ዶክተር ደሳለኝ ጫኔ በበኩላቸው የአረንጓዴ አሻራን በሚመለከት ለግብርና ሚኒስቴሩ ባቀረቡት ጥያቄ የአረንጓዴ አሻራ ከዘመቻ ስራ የሚወጣበት መቼ ነው ያሉ ሲሆን የደን ሽፋን ላይ የዓለም አቀፉ ተቋማትን መረጃ በመመልከት ጥያቄ አቅርበዋል።
የዘመቻ ችግኝ ተከላ በተለይ የዚህ የአረንጓዴ አሻራ መርሃ ግብር ከዘመቻ ወጥተን ወደ ተቋማዊ የችግኝ ማልማትና የተራቆቱ አካባቢዎችን የማገገም ስራ እንዲሰራ የምናደርገው መቼ ነው? ከዚሁ ጋር ተያይዞ ለምሳሌ በ40 ቢሊዮን ችግኝ ሲተከል ምን ያክል የመሬት ሽፋን በዚህ አረንጓዴ አሻራ cover ተደርጓል? ክቡር ሚኒስትር፣ እርስዎም ያለፈውን ዓመት የአረንጓዴ አሻራ መርሃ ግብር መጀመር ሲያበስሩ ሽፋኑ 23.6 ደርሷል ብለው ሲናገሩ ሰምቻለሁ ሚዲያ ላይ። እኔ ደግሞ እንደ Global Forest Watch፣ FAOSTAT እና GIZ እንዲሁም World Bank የእነዚህን data ዎች average ስወስድ አጠቃላይ ሽፋናችን ከ12 እስከ 14% በላይ እንዳልተሻገረ መመልከት ይቻላል። ለእነዚህ ተቋማት website ላይ ልዩነቱ እንዴት ይገለጻል?
ለጥያቄው ምላሽ የሰጡት ሚኒስቴሩ የአረንጓዴ አሻራ ስራ በዘመቻ የሚሰራው እታች የወረደው ስራ እንጂ እቅድና አፈጻጸሙ በዘመቻ የሚሰራ አይደለም ያሉ ሲሆን የደን ሽፋንን በሚመለከት ተቋሙ እጅግ በረቀቀ ቴክኖሎጂ ጥናት እንደሰራና ከዓለም አቀፍ ተቋማትም የተሻለ ምልከታ ማድረጉን ጠቁመዋል።
አረንጓዴ አሻራን በዘመቻ ብቻ ሳይሆን እየተሰራ ያለው መጀመሪያ የበጋ ጊዜ ላይ መሬቱ ይዘጋጃል፣ ውሃ የሚይዝበት ሁኔታ ይዘጋጃል። ከዛ ጋር የሚተከልበት ሁኔታ አለ። በ agroforestry እና በ farm system ውስጥ የሚተከሉ ደግሞ ለምግብነት የሚውሉ፣ ገንዘብ የሚያወጡ፣ ጥቅም የሚያወጡ ዝርያዎች ነው እየተተከሉ ያሉበት ሁኔታ። ከዚህ አንጻር የደን cover ሽፋኑ ላይ የተከበሩ የምክር ቤት አባል ያነሱት እኛ 23.6% የደን cover assessment ያመጣነው state of the art በሆነ ቴክኖሎጂ 5 በ5 ሜትር square resolution ባለው ሳተላይት ነው የተሰራ። 5 በ5 ማለት አንድ ሰው ቆሞ ሊያሳይ የሚችል ጥራት ማለት ነው። እንደውም ብዙዎቹ በዚህ quality እና በዚህ ጥራት እንዴት ነው ሊሰራ የቻለው የሚለውን ነገር ነው ሲጠይቁን የነበሩ። የ World Resource Institute የሚሰራው በ900 ሜትር square ውስጥ ነው የሚሰራው። እኛ በ25 ሜትር square resolution ውስጥ ተሰርቶ ይሄ ማለት ከዚህ ያነሰ ከሆነ አይታይም ማለት ነው። በዛ ነው 23.6% የደን cover የመጣው። Compare ከማድረጋችን በፊት፣ ሌሎች ተቋማት የሰሩትን compare ከማድረጋችን በፊት በምን methodology comparable ነው ወይ፣ ተመሳሳይ ጥራትና image ነው ወይ የተጠቀሙት የሚለውን ማንሳት ይቻላል። እኛ በዚህኛው ስራ በጣም ብዙ international ምርምር ተቋማትን ድርጅቶችን ጭምር አሳትፈን የሰራንበትና ኢትዮጵያ ልትኮራበት የሚገባ ይሄ የተሰራው ስራ ከዚህ በፊት ችግኝ ተክለናል ብቻ ብለን ሪፖርት የምናደርገውን አሁን በሌላ scientific መንገድ ማረጋገጫ የተሰጠበት ስራ ነው። ይሄ አሁንም በቀጣይነት ተጠናክሮ መቀጠል ያለበት ነው።
በሌላ በኩል ለግብርና ኢንቨስትመንት ከተላለፈው 2 ሚሊዮን ሄክታር መሬት ውስጥ እየለማ የሚገኘው ከ50% እንደማይበልጥ ሚኒስቴሩ ገልጸዋል። እስካሁን እንደ ሀገር ለኢንቨስትመንት የተላለፈው የመሬት ይዞታ በአጠቃላይ 2 ሚሊዮን ሄክታር መሬት ነው። ከዚህ ውስጥም እስካሁን የለማው መሬት 50% አይበልጥም ብለዋል። ዋናው ተግዳሮት መሬት መስጠት አይደለም የሚሉት ሚኒስትሩ እስካሁን ለኢንቨስትመንት ከተሰጠው መሬት ላይ እየለማ ያለው ከ50% አይበልጥም ሲሉም አስረድተዋል። በግብርና ኢንቨስትመንት ለመሰማራት ፍቃድ አውጥተውና መሬት ወስደው ወደ ልማት ያልገቡ ወደ ልማት እንዲገቡ ከባለሀብቶቹና ከሚመለከታቸው ባለድርሻ አካላት ጋርም በተለያዩ መድረኮች ውይይት መደረጉን አውስተው ሰፋፊ እርሻዎች ያሉባቸው ቆላማ አካባቢዎች ከጸጥታና ከመሰረተ ልማት ጉዳዮች ላይ ቅሬታዎች እንደሚነሱ ነው የተናገሩት። ከዚህ መነሻነትም ክልሎች አስፈላጊውን ድጋፍ በማድረግ መሬት የወሰዱ ባለሀብቶች ቶሎ ወደ ስራ እንዲገቡም ሰፊ ስራ መሰራት እንደሚጠበቅባቸው ጠቁመዋል።
ወደ ቀጣዩ ዜናችን ስናልፍ የመጀመሪያው የዲያስፖራ የእግር ጉዞ በአዲስ አበባ ከተማ ጎዳናዎች ላይ ተካሄደ። የኢትዮጵያ ዲያስፖራ ወር ሀገር አቀፍ ሁነት በያዝነው ወር እየተካሄደ ይገኛል። የዚሁ የኢትዮጵያ ዲያስፖራ ወር ሁነት አንዱ አካል የሆነው የምሽት የእግር ጉዞ ባሳለፍነው ቅዳሜ ጥር 17 ቀን 2017 ዓ.ም ከቦሌ ጫፍ እስከ መገናኛ አደባባይ ድረስ ተካሂዷል። በዚህ የእግር ጉዞ ላይ የመንግስት የስራ ኃላፊዎች፣ የዲያስፖራው ማህበረሰብ አባላትና የመዲናይቱ ነዋሪዎች ተሳትፈዋል። በዕለቱ ልዩ ልዩ መልእክቶችም ተላልፈዋል።
የዲያስፖራውን ጉዳይ synthesize የማድረግ፣ የማቀራረብ፣ የሀገር ጉዳይ የጋራ ነው። ከዚህ ቀደም እንዳወራነው የምንቃወመው፣ የምንጠላው፣ የምንታገለው መንግስት እንኳን ቢሆን አገራችን አገር ስለሆነ ብዙ ፕሮግራሞቻችን አይተህ ከሆነ ማን እንደ ሀገር ነው የሚለው ኤግዚቢሽናችን። የዛሬ ጉዟችን ደግሞ "Welcome home diaspora walk" ነው የሚለው፣ እንኳን ደህና መጣችሁ ነው የሚለው እና ተሳክቶልናል። የወሩን ግማሽ እየያዝን ነው። ከዚህ በኋላ የጥር ወር የኢትዮጵያ ዲያስፖራ ወር ተብሎ ነው የሚሰየመው።
የኢትዮጵያ ዲያስፖራ ማህበር ከተመሰረተ ወደ 15 ዓመታትን ያስቆጠረ፣ በስሩም ከ10 ሺህ በላይ አባላትን ያቀፈ ማህበር ነው። በማንበብ ያለ አቅም በሚል መሪ ቃል ንባብን መሰረት ያደረገ መድረክ ተካሄደ። መርሃ ግብሩ አዲስ የንባብ ባህልን በመፍጠር ወጣቶችን በንባብ ባህል እንዲታነጹ ለማድረግ ያለመ ነው ተብሏል። ሷሊህ መሐመድ ዝርዝር አለው።
ፊደል ተቀርጾ ሀሳብን መግለጽ ከተጀመረበት ጊዜ ጀምሮ የንባብ ባህል የረዥም ጊዜ ታሪክ አለው። በሀገራችን የነበሩ የተለያዩ ነገስታት የብራና ጽሑፎችን በማሰባሰብ ቤተ መጻሕፍት ያደራጁ እንደነበር የታሪክ ድርሳናት ያትታሉ። ከዘመናዊ ትምህርትና የህትመት ማሽን መስፋፋት ጋር ተያይዞም የህትመት ውጤቶችን ማንበብ እየተስፋፋ መጥቷል። ወርቃማ የንባብ ባህል ሊባል የሚችል ጊዜ እንደነበርና ከዘመኑ ቴክኖሎጂ ጋር የማንበብ ባህልም መልክና ቅርጹ እየተቀየረ እንደሆነ መረጃዎች ያመላክታሉ። የዘመኑ ቴክኖሎጂ በወለደው ኢንተርኔትን በመጠቀም የማንበብ ባህል ሌላ ቅርጽ ይዞ ብቅ ቢልም፣ ወጣቶች በቴክኖሎጂው አብዛኛው ጊዜያቸውን አጫጭር መረጃዎችን በማንበብ፣ በአካባቢያቸው ስላዩት ወዘተ መረጃዎችን በማንበብና በማጋራት እንደሚያሳልፉት ጥናቶች ይጠቁማሉ። ጥልቅ ንባብን ለማበረታታት ያለመ በማንበብ ያለ አቅም በሚል መሪ ቃል ንባብን መሰረት ያደረገ መድረክ በአብርሆት ቤተ መጻሕፍት ተካሂዷል። በመድረኩ የኢፌዴሪ ፕሬዚዳንት አምባሳደር ታዬ አጽቀሥላሴ፣ የዳን ኢነርጂ ኢትዮጵያ ስራ አስፈጻሚ አቶ ዳንኤል ኃይሉ እንዲሁም የክብር እንግዶች በተገኙበት በአብርሆት ቤተ መጻሕፍት ተካሂዷል። ንባብ አእምሮን ለተለያዩ ጠቃሚ ሀሳቦች ለማነሳሳትና ከአንድ አይነት እይታ በማውጣት ዓለምን በአዲስ እይታ እንድንመለከትና በማህበረሰብ ዘርፍ ፈጠራንና የፍላጎት ማሻሻልን ማነሳሳት ላይ ትልቅ ተጽዕኖ ያለው መሆኑ አጽንኦት ተሰጥቶበታል። በመድረኩ ንግግር ያደረጉት የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ የማንበብ ጉልበት የሰው ልጅ በተፈጥሮ የተሰጠውን ገጸ በረከት ለማጎልበትና ለማውጣት የሚያግዝ አቅም ያለው መሆኑን ተናግረዋል።
የማንበብ ጉልበት እምቅ ሀብትን ሰው ልጅ በተፈጥሮው መንፈስ ያለው ስጋ ያለው የመሆኑን ያክል የተሰጠው ገጸ በረከት ስላለው ማንበብ ይህንን በተፈጥሮ የተሰጠንን እና ማህበረሰባችንን በበጎነት የቸረንን አቅም ለማጎልበት በእኛ ውስጥ ያለውን በጎነት፣ ደግነት ለማውጣት እንዲሁም ደግሞ ለማሰለጥ የሚያግዝ እንደሆነ እሙን ነው።
ዓለም አቀፍ የአቪዬሽን ጸሐፊ ዮናታን መንክር በበኩላቸው ያላነበቡ ጊዜ ሁሉ የባከነ ጊዜ ነው ያሉ ሲሆን፣ ያላቸውን ጊዜ በማንበብ ወጣቶች ጊዜያቸውን በማንበብ በማሳለፍ ራሳቸውን መቀየር አለባቸው ብለዋል።
ወጣቶችን፣ የኔ እድሜ እኩዮችም በተለይ ታናናሾችን መምከር የምፈልገው ምንድን ነው፣ ጊዜ ይሄዳል። ያላነበብንበት ጊዜ ሁሉ የባከነ ጊዜ ነው እና በተለያየ አጋጣሚ ካፌ ውስጥ ስትሆኑ፣ ትምህርት ቤት ውስጥ ስትተኙ፣ ይህም ቦታ ስትሄዱ የምትወዱትን ከመሆን ከምትፈልጉት ነገር ጋር የሚዛመድና ወደዛ ሊመራችሁ የሚችል መጽሐፍቶችን ፈልጋችሁ አንብቡ። ሁሉንም መጽሐፍ ማንበብ ማለት አይደለም። Focus አድርጋችሁ መርጣችሁ ለስራችሁ ለምታስቡት ነገር፣ ስፖርት የሚወድ ሰው ከስፖርት ጋር የተያያዙ biography ዎችን ማንበብ፣ አናጺ ወይም መሆን፣ businessman፣ አብራሪ መሆን ብትፈልግ፣ ሐኪም መሆን ብትፈልግ ከእነሱ ጋር የተያያዙ ግለ ታሪኮችን technical ም ሊሆኑ ይችላሉ። እነዛን መጽሐፍቶች አንብቡ። በእርግጠኝነት ከጀማው ከ crowd ኡ ተለይታችሁ ነጥራችሁ የምትወጡበትን እድል ነው የምትሰሩት እና ሁል ጊዜ ያ ትልቅ አቅም መሆኑን አትርሱ።
ሚዲያዎች በራሳቸው መልካም ጎን ቢኖራቸውም ከመጠን ያለፈ ትኩረት ከተሰጣቸው ግን ጉዳትም ሊያስከትሉ እንደሚችሉም ተመላክቷል። የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ለሰው ልጅ እድገት የማዕዘን ድንጋይ የነበረው ንባብ በአሁኑ ጊዜ አደገኛ ችግር እንደጋረጠበት ነው የሚናገሩት።
የሰው ልጅ እድገት የማዕዘን ድንጋይ የነበረው ንባብ ዛሬ screen በሚባል አደገኛ ጋሬጣ ተጋርጦበታል። መጽሐፍንትን ያገላበጠና screen ን ላሽ ላሽ ያደረገ እጅግ የተለያየ ነው። ምክንያቱም screen መፍጠኑ ብቻም ሳይሆን ብዙ ሀሳብን የሚበትኑ፣ አቅል የሚነሱ፣ ናላን የሚያዞሩ፣ አቦዛኝ የሆኑ distraction ነገሮች ይበዙበታል።
መጻሕፍት ከዲጂታል ህትመቶች የላቀ ጠቀሜታቸው ከፍ ያለ መሆኑ እንዲሁም በተሻለ ጥልቀት ወይንም በጥሞናና በምክንያታዊነት እንድናሰላስል ሰብአዊ ሐዘኔታ እንዲኖረን በብዙ ልዩነቶች እውቀትን ሊሰጡን እንደሚችሉ ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።